አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ደህና ቆያችሁ። በዛሬው ውይይታችን የምናየው ግፊት ለክተን ለታካሚያችን እንዲህ ነው ብለን ከመናገራችን በፊት ማሟላት ያለብን አምስት መሰረታዊ ነጥቦችን ይሆናል። የመጀመሪያው በባለፈው ክፍላችን የተወያየናቸው ግፊት ከመለካታችን በፊት ማሟላት ያለብንን ቅድመ ዝግጅቶችን ሙሉ በሙሉ ማሟላት ያስፈልገናል። ሁለተኛው ታካሚው ግፊቱን የሚለካው ለመጀመሪያ ጊዜ ከሆነ በሁለቱም እጅ በቀኝም በግራም መለካት መቻል አለብን። ሶስተኛው የተለካው የግፊት ውጤት ከፍ ያለ የሚመጣ ከሆነ ወይም ከ normal ውጭ የሚሆን ከሆነ የተወሰነ እረፍት አድርጎ ደግሞ መለካት አለበት። አራተኛው የተደገመውና የመጀመሪያ ውጤት የተለያየ ውጤት የሚመጣ ከሆነ የሁለቱም አማካይ ወይም average መወሰድ አለበት። ይህንን ካደረግን በኋላ በመጨረሻም ታካሚው ውጤቱን በሚገባ በግልጽ document ተደርጎ ሊሰጠውና ሊያቅ ይገባል ማለት ነው። በቀጣይ ውይይታችን ግፊት ከፍ ያለበት ሰው የመጀመሪያው ሕክምናውን በምን መጀመር አለበት፣ እንዴት መቀጠል አለበት የሚለውን በስፋት እንዳስሳለን። ውይይታችን ለብዙዎች እንዲዳረስ subscribe አድርጉልን፣ like፣ share በማድረግ ለብዙሃን እንዲዳረስ ተባበሩልን።